ሰላም ጤና ይስጥልኝ ውድ የ Taste of Habesha YouTube ቤተሰቦቻችን፣ እንደምን ከርማችኋል? Taste of Habesha እንግዲህ እስከ ዛሬ በለቀቅናቸው ቪዲዮዎች ብዙዎቻችሁ ደስተኛ እንደሆናችሁ ነግራችሁናል እና እናመሰግናለን። ታዲያ በሳምንት አንዴ ከተለያዩ የ social media ዎች የሰበሰብናቸውን ከቲክቶክ፣ ከፌስቡክ እንዲሁም ከኢንስታግራም አዝናኝ ቪዲዮዎችን እንዲሁም ደግሞ አከራካሪ የሆኑ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። በሳምንት አንዴ ይዘን በምንቀርበው ፕሮግራም ደስተኛ እንደምትሆኑ እርግጠኛ ነኝ። ስለዚህ እዚህ ጋር ቁጭ ብላችሁ እያያችሁ ከሆነ ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን እንጠይቃለን። ከፕሮግራማችን ጋር አብራችሁን ቆዩ። እንግዲህ ቤተሰቦቻችን፣ ሰሞኑን ቃረም ቃረም ያደረኩትኝ ከተለያዩ የ social media ቪዲዮዎች ውስጥ አዝናኝና አስተማሪ የሆኑትን እስኪ ለዛሬ አብረን እንቆይ። እስኪ ወደ መጀመሪያው ቪዲዮ አብረን እንሂድ።
እነሱ ናቸው የሚነዱ፣ አንተ ነህ የምነዳቸው። እንዴ እነሱ የሚነዱኛል፣ እኔ የምነዳቸዋለሁ። ሌላ ምን አለው? ይኸው ይቺን መሳብ ነው፣ ሌላ ስራ የለኝም። ያው እኔም በተራ ነው፣ እነሱም በተራ መነዳዳት ነው። ሀበሻ እኮ ግን ትሰብሩታላችሁ። የ comment record በዓለም ትሰብሩታላችሁ። እውነቴን ነው የምላችሁ። ኧረ ቢስሚላ ትኮሙቱት የለ እንዴ? እሪ አይታችሁ ጭራሽ አታልፉም።
በእውነት ይሄ ልጅ እንዴት እንደሚያዝናና እስኪ ግቡና ቲክቶኩ ላይ እዩት። ሳውዲ ነው የሚኖረው። እንዴት በቃ በጣም አንዳንድ ጊዜ የሆነ በጣም ሲደብረኝ የማየው የእሱን ቪዲዮዎች ነው እና ቲክቶኩ ላይ ገብታችሁ ካያችሁት በጣም የሚያዝናና ነው። በነገራችን ላይ አብዛኞቻችን ሁሉ ነገር ተመቻችቶልን ቁጭ ብለን okay ቲክቶክ ዩቱብን አንጠቀምበትም። እንደነዚህ አይነት ልጆች ግን እየተጠቀሙበት ነው እና እስኪ ወደ ቪዲዮ እንመለስ።
ሳውዲ ጽድት ያለ ሀገር ነው። እኔማ ሂጄ ላይ ዝም ብላችሁ እግራችሁን እንዲያታነሱ።
ገና ናችሁ።
እኔ ሳውዲ መጣሁ ብዬ አፋር ክልል ልሁን፣ ደቡብ ክልል ልሁን፣ እኔ ኬንያ ይሁን ሞምባሳ ይሁን ሰማይና ምድሩ ድብልቅልቅ ያለበት እንዲህ ሰማይ ነው፣ እንዲህ ሰማይ ነው እና መጥቼው ሳኡዲ ነው አሉኝ። እንጃ እኔ እንኳን አላመንኩም። ብቻ ግን መጥቻለሁ። እንደምታዩት የምነዳውም ግመል እነህ ነው።
በእውነት አንዳንድ ጊዜ እንደ ቀልድ እንደዚህ የሚለቃቸው ቪዲዮዎች ማለት በጣም አስተማሪ ነው። አብዛኞቹ አሁን ወደ ሳውዲ ወደ ዱባይ የሚሄዱ ልጆች አሉ እና በሰሞኑን ደግሞ እየሰማን ነው እንግዲህ በዱባይም በየመንገዱ እየተኙ በየመንገዱ ማደሪያ የሌላቸው ልጆች እያየን ነው እና በተለይ በሳውዲ ደግሞ እንግዲህ በቅርቡም ደግሞ አንድ ቪዲዮ ወደ እናንተ ይዘንላችሁ እንቀርባለን። ከኢትዮጵያ እስከ ሳውዲ ድረስ ምን ያህል አስከፊ ህይወት ያሳለፈ ሰው እዚህ ስቱዲያችን እንግዳ አድርገን እንጋብዛለን እና ይሄ ልጅ በጣም ነው የሚመቸኝ። ወደ ቀጣይ ቪዲዮ ደግሞ እስኪ እንመለስ። ምን የሚሉት ነው ደግሞ ይሄ? ኧረ ወገን ወዴት እየሄድን ነው? የምንሰራውን እንወቅ እንጂ። በእውነት በነገራችን ላይ ይሄ ልጅ በጣም አድናቂ ነው። በጣም አሪፍ አሪፍ ነገር እየሰራ ነው ዱባይ ላይ ማለት ነው። ቲክቶክ ላይም በብዛት አየዋለሁ እና ጥሩ ጥሩ ነገሮች ይሰራል። የተለያዩ event ኦችን ያዘጋጃል። በጣም smart የሆነ ልጅ ነው። ግን አንዳንዴ ደግሞ ከምንጠብቀው በታች ወርዶ እንደዚህ ስናየው ደግሞ ኧረ ወገን ወዴት እየሄድን ነው ነው የሚያስብለው። ወደ ቀጣዩ ቪዲዮ ደግሞ ስንሄድ እስኪ ሰሞኑን በጣም አከራካሪ የነበረ አንድ ቪዲዮ አለ። በተለይ በቲክቶክ ላይ ሀቢባን ታውቋታላችሁ። ሀቡ በሚል የቲክቶክ እንትን ለብዙ ሰው ትረዳለች፣ ብዙ ሰው ታግዛለች። እጅግ በጣም በቃ ሁላችንም የምንወዳት ልጅ ነች። ሰሞኑን ግን አንድ ጉዳይ ተፈጥሯል እና በዛ case ያ ጉዳይ ምንድነው ታውቁታላችሁ። ግን ላላወቃችሁት ደግሞ እስኪ ቪዲዮን ተከታትለን እንመለስ።
እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው። የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራሁ አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ። በቃ ወሽመጤ ብጥስ አለ። ለጋራ ህይወት ብለሽ እንደ ሄድሽው እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ ሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች።
ይሄ ልጅ በእግረኛው ፖድካስት ላይ ቀርቦ ከዚህ በፊት ተናግሮ ነበር እና ያም ምንድን ነው፣ እሱ ኢትዮጵያ ነው የሚኖረው፣ እሷ ደግሞ አረብ ሀገር ነው የምትኖረው። እንግዲህ እነዚህ ልጆች በቤተ ክርስቲያን ስነስርዓት ነው የተጋቡት። ታዲያ እሷ ወደ አረብ ሀገር ሄዳለች፣ እሱ ደግሞ ኢትዮጵያ ላይ ሆኖ ስራ የለውም። ስለዚህ ያላት ምንድን ነው፣ ገንዘብ ላኪልኝ እና እዚህ ባጃጅ ገዝቼ፣ ያው እንደሰማችሁት ነው፣ ባጃጅ ገዝቼ ልስራ፣ ሀብቱ የጋራችን ነው ነው ያላት። Okay፣ እዚህ ጋር አንድ ጥያቄ አለ። በእርግጥ ባለቤቱ ደግሞ ይህን ነገር አልተቀበለችውም። ባለቤቱ አልተቀበለችውም። እሷ ያለችው ምንድን ነው? አይ ይሄን ማድረግ አልችልም፣ ብዙዎች በዚህ ጉዳይ ተክደዋልና እኔ ስመጣ ያለውን ነገር አብረን እናደርጋለን ያለችው። ይሄ እንዴት አድርጋችሁ እንደምትወስዱት አላውቅም። ምክንያቱም ይሄ በሁለት ይከፈላል። በእሷ በኩልም እውነት አላት። ምክንያቱም አብዛኛው እህቶቻችን በተለይ በተለይ ደግሞ አረብ ሀገር ያሉ በባለቤቶቻቸው በፍቅረኞቻቸው ብቻ አይደለም፣ በእህት፣ በእናት፣ በአባት የተካዱ ብዙ ናቸው። ስለዚህ እቺ ልጅ የሰው ቤት እቃ አጥባ፣ የሰው ቤት ወልውላ፣ እንግዲህ ቀን ከሌት ሳትል የሰራችበትን ሀብት okay ዝም ብላ መበተን የለባትም። በዚህ በኩል እስማማለሁ። ሌላ መልኩ ደግሞ ስናየው okay እቺ ልጅ ከገንዘብ ባለፈ እራሷን አሳልፋ ሰጥተዋለች። ያውም እንደሌላው በ normal ጋብቻ አይደለም እንትን ያሉት፣ በቤተ ክርስቲያን ነው። በቤተ ክርስቲያን ደግሞ ራሱን የቻለ መሀላ አለው፣ ራሱን የቻለ ቃል ኪዳን አለው። ስለዚህ ይሄን ነገር ብታደርግ ምንም ማለት አይደለም። ይሄ የኔ አስተያየት ነው። ምክንያቱም እንግዲህ ብያቸዋል፣ ከገንዘብ ባለፈ ራሷን አሳልፋ ሰጥተዋለች እና በዚህ ምክንያት okay ሁለቱ ተጣሉ፣ ተለያዩ። ይሄ በእግረኛው ፖድካስት ላይ የተላለፈው ቪዲዮ ማጋር ታየዋለች፣ ሀቢባ ታየዋለች። Okay፣ ሀቢባ ታየውና በቲክቶክ live ላይ እያለች ይህን ነገር በጣም ታሞግሳለች፣ ታሞካሻለች፣ በጣም ጀግና ነች ትላታለች። በመሀል ይቺ ልጅ ታዲያ ባለታሪኳ እኔ ነኝ ብላ ነው የመጣችው። ባለታሪኳ እኔ ነኝ ብላ እዛ ቦታ ስትመጣ እጅግ በጣም አድንቃት አሞካሽታት okay 50,000 ብር በአካውንቷ አስገባችላት። አሁን እዚህ ጋር ምንድን ነው ጥፋቱ የሚለውን ነው አተኩረን ማየት ያለብን። ጥፋቱ ምንድን ነው? እቺ ልጅ ጎበዝ ማለቷ አይደለም፣ ግን እነዚህ ልጆች ባለትዳር ናቸው፣ ፍቅረኛሞች አይደሉም። በቤተ ክርስቲያን ስርዓት ነው የተጋቡት። በራሳቸው እንግዲህ ራሳቸውን ተሰጣጥተዋል። ስለዚህ ሀቢባ ማድረግ የነበረባት፣ ሀቢባ ማለት በጣም ትልቅ ተጽዕኖ ፈጣሪ ነች። በአሁኑ ሰዓት ላይ በቲክቶክ ላይ ብዙ ተከታዮች አላት። ስለዚህ የምታደርገው ነገር ሰው ጋር ይደርሳል። ስለዚህ በጣም ጥንቃቄ ማድረግ ነበረባት። ያንን ማድረግ ካለባት በግሏ ማድረግ ነበረባት። Public figure ነች። ሚዲያ ላይ ይሄ ማድረግ አልነበረባት። ምክንያቱም እነዚህ ሰዎች ይሄ ነገር ስትሰማ አይ እስኪ ሁለታችሁም ኑ ብላ ችግራችሁ ምንድን ነው ብላ ለማስታረቅ መሞከር ወይም ደግሞ ክፍተቱ የቱ ጋር ነው የሚለው ነገር መሞከር፣ ካልሆነም ደግሞ ዝም ነው ማለት የነበረባት። እንግዲህ ያ ነው ተነስቶ ሀቢባ ላይ በጣም ብዙ ሽኩቻ የፈጠረው ማለት ነው። እና ሰዎች እስኪ ስለ ሀቢባ ምን አሉ? እስኪ እንየው።
መካሪያችሁ ማስተማሪያችሁም by the way የዛሬ 11 ዓመት፣ የዛሬ 11 ዓመት፣ የዛሬ 12 ዓመት አውቃታለሁ እና ባሏን ከሀገር አስመጥታ ባሏ የመጨረሻ ሱሰኛ፣ አጫሽ፣ ቃሚ፣ አንድ ላይ አብረው ማለት ነው፣ ቃሚዎች ምናምን። ሲቀጥል ባሌ የተማረ ነው ባሌ ምናምን፣ ወፍ የተማረ። አረብ ሀገር ሹፍርና ከሰራሽ የትኛውን ቦታ ትቀጠሪያለሽ። ኤምባሲ ምንም ትቀጠሪያለሽ። አለቀ። ማዳም ቤት የምትሰሪው መንጃ ፈቃድ ካወጣሽ የልጆቹ አመላላሽ ትሆኛለሽ። እንደ big deal አትዩት ሹፍርና። እንደ እሱ ኤምባሲ ስለሚሰራ ምናምን እንጂ ኤምባሲ የሚሰራ ሱፍ ለብሶ የሚወጣ የሚገባ ሚስት ባለቤት 24 ሰዓት ተቀምጣ game አትጫወትም። ለቃቃሚ ጸዳ ያለ ባል ያላት ሴት ሚዲያ ላይ መታ ገንዘብ ስትለቃቅም አታዩትም።
እንግዲህ እንደሰማችሁት ሁላችሁም ታውቋታላችሁ። ሊያሾ ከሀቢባ ጋር በጣም ጓደኛሞች ናቸው። በረጅም ጊዜ ይተዋወቃሉ፣ በ social media ው ላይ ማለት ነው። Personally ውስጣቸውን ባላውቀውም እንግዲህ ያለውን እውነታ ደግሞ ሊያሾ አውጥታ ተናግራለች።
እንግዲህ የራሷን ህይወት በእንዲህ አይነት መልኩ የገነባች ሴትዮ፣ okay፣ ዛሬ ላይ ደርሶ ግን ሁለት ባልና ሚስት በራሳቸው በተፈጠረ ችግር ሲለያዩ አንዱን አሞካሽቶ መሸለም ነው ወይንስ ሁለቱንም ጠርቶ ማስታረቅ ነው? በተለይ ግን እዚህ ጋር ምንድን ነው አጽንኦት ሰጥቼ መስጠት የምፈልገው፣ ምናልባት social media ላይ ቲክቶክ ላይ አይታችሁት ከሆነ ጉዳዩ ወደ ዘር ወደ ሃይማኖት እየሄደ ነው። እንደምታውቁት እንግዲህ ሀቢባ ሙስሊም ነች፣ ባሏ ደግሞ ክርስቲያን ነው፣ ልጆቿም ክርስቲያን ናቸው። Okay፣ ወደ ጉዳዩ ወደ ፖለቲካ ወደ እምነት እየሄደ ነው። ሀቢባን በጣም ትፈራ የነበረው ነገር ደግሞ ይሄ ነበር። ወደ ሃይማኖት ከሃይማኖት ከክርስቲያን ጋር ሊያጋጩኝ ነው፣ ከብሔር ጋር ሊያጋጩኝ ነው እያለች ነበር የነበረው። ትልቁ ችግር ግን እስሯ ተደብቆ ያለው ባለቤቷ ነው። ባለቤቷ social media ላይ ወጥቶ ያለውን ነገር አዳምጡት።
እኔ ከፊትሽ ነው የምቆመው። እኔ አለው ማንም
I feel so bad። የተጠቂነት ስሜት ተሰማኝ ነው ያለ።
የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እንግዲህ እንደሰማችሁት ነው። መጀመሪያ እሷ ነበረች ነገሮችን ወደዛ እንዳይሄድ አቅጣጫ መስጠት የነበረባት ማለት ነው። ባለቤቷ ግን ያለው ምንድን ነው? ሌላ ብሔር ስለሆንሽ ከሌላ ብሔር ጋር እንዲያጋጩ አያጋጩሽም፣ እኔ አማራ ነኝ፣ ለአንቺ ግድግዳ ነኝ ነው። What does mean ማለት ምን ማለት ነው? እዚህ ጋር ባለቤትሽ ነኝ ብሎ መናገር ወይም ደግሞ ከጎኗ መሆን ሲገባው ከጎኗ መሆኑን አልጠላ ነው። ግን አማራ ነኝ፣ ግድግዳ ነኝ፣ ለአንቺ ቆሜያለሁ።
እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር።
ያ ማለት እሱ ራሱ ዘር ከዘርን ለማጋጨት እየሄደ ነው። ነገሩ እንዲፋፋም እያደረገ ነው ማለት ነው። ስለዚህ እንግዲህ ያው ሰሞኑንም ያያችሁት ነው። ሌሎች ሰዎች ደግሞ እስኪ ያሉትን አዳምጥ።
ፊቱ እስቲ ሲጋቡ የነበረውን ፎቶውንና አሁን ላይ ያለውን ፎቶ ነው። ወላሂ ችግር ካልሆነ በስተቀር እንደዚህ ባልጠባበሰው እንደ ሴት ልጅ ማዲያት ይዞት ማለት ነው። ለምን አገባሽው? አብራችሁ ሰርታችሁ ላትቀየሩ አንድ ከአንዱ ገበና ላትሸፋፈኑ ከሆነ ለምን አባሽ አገባሽው? ቅማላም አሁን እንደዚህ ሆነሽ ሚዲያ ላይ ሊያውም ወተሽ አንቺ ብር ስላለሽ ወንድ ልጅ የሚፈልግሽ ነው የሚመስልሽ? እንዳይመስልሽ፣ እንዳትሸወጂ። አንድ እንዲህ ቆመሽ ትቀሪያታለሽ።
እንግዲህ እንደሰማችሁት ነው እና የሁላችንም የራሳችንን አስተያየት እየሰጠን ነው። በተለይ ደግሞ የ social media ተጽዕኖ ፈጣሪዎች እንዲያን ነገር ሲከሰት ማስታረቅ እንጂ እንትን ማለት አግባብ አይደለም እንላለን። እስኪ ወደሚቀጥለው ቪዲዮ ደግሞ እንለፍ።
ፎቶ እየተነሳው ነው እንዴ? ጆሮዬን ኬት እንዳመጣችሁ አላውቅም። ጎትታ ይሁን ኬት እንዳመጣችሁ አላውቅም። የሚታይ ይመስለኛል። እንግዲህ መታወቂያው እንዳይከለክሉኝ ጆሮ አይታይም ብላ ፓስፖርት አላወጣ ምናምን ላላችሁት ማለት ነው። ጺም ያለው emoji ይመችሽ። 400,000 ምናምን comment ያለው አይ funny ነው፣ ያስቃል። ጆሮ ያለ concern እንደሆናቸው እሱ anyway።
በነገራችን ላይ ይሄ ልጅም በጣም ነው የሚያዝናና፣ ምክንያቱም በራሱ ላይ ነው እየቀለደ ያለው እና ገብታችሁ ቲክቶክ ላይ ብታዩት በጣም በቃ አዝናኝ የሆነ ልጅ ነው። የእውነትም ፂም የሌለው emoji። ወደ ሌላው ቪዲዮ ደግሞ እስኪ እንለፍና ዘና እንበል። ምን ይባላል? ስለዚህ እንኳን ምንም የምለው ነገር ስለሌለኝ እስኪ እናንተው ሀሳብ ስጡበት። እንግዲህ ተመልካቾቻችን ለዛሬ ይዤላችሁ የቀረብኩት የመጀመሪያ የ reaction ቪዲዮ ይሄን ይመስል ነበር እና ሁልጊዜ ታዲያ በሳምንት አንዴ ወደ እናንተ አደርስላችኋለሁ። ሀሳብ አስተያየት ካላችሁ ልትሰጡን ትችላላችሁ። ቻናላችንን ደግሞ like፣ share እንዲሁም subscribe እያደረጋችሁ እንድታበረታቱን በዚህ አጋጣሚ እንጠይቃለን። እስካሁን አብራችሁን ስለነበራችሁ እናመሰግናለን።